ብቅ ብለናል። ለቤቱ አዲስ ከሆናችሁ plus ምልክቷን እየጫናችሁ ቪዲዮን እስከ መጨረሻ ድረስ እንድታዳምጡ በአክብሮት እንጠይቀዋለን። ይሄ በምስሉ የምትመለከቱት ሴቶችም አደገኛ ድርጊት እየፈጸሙ የሚኖሩትም ክብረ ንጽህናቸውን እንዲሁም አሳልፎ ለባንዳ እየሰጡም ባዶ ጉድጓድ የሆነውን ይዞ ወደ እኛ መጥቶም ብጉራቸውን በ filter ና በክሬም ሸፍኖ የ social media ላይ 24 ሰዓት ቅጣቸውን ጉንዳን እስከሚይዝ ድረስ እየተቀመጡም የምነፋረቁ ሴቶች ስለሆኑም ዛሬ እነሱን እጅ ለከፍንጅ ይዘን ወደ እናንተ ብቅ ብለናል። Social media ላይ ተቀምጠውም ታችኛ መንደራቸውን ከፍቶ ዝንብ ገብቶ እየወጣም አፋቸውና ጡታቸውን አገላልጦ ሚዲያ ላይ የሚጨማለቁ ሴቶች ስለሆኑም ለዚህ ሴቶች እናት፣ አባት፣ ወንድም፣ ዘመድ የምትሆኑ ሀገር ቤት የምትኖሩትም ከዚህ ድርጊት እንዲቆጠቡ ምክር እንድትሰጡ በአክብሮት እንጠይቀዋለን። በእነሱ ምክንያት አብዛኛው አረብ ሀገር ላይ ራሷንና ቤተሰቧን የምትቀይር ጀግና እህቶቻችን በእነሱ በሻርሙጣዎች ምክንያት እንዳፈሩም አንዳንድ ሴቶች ለአቡክ ሚዲያ ቅራናቸውን አቀርቧሉ። ሰላም ጤና ይስጥልን። ለዚህ ሚዲያና ለዚህ ቻና ተከታታዮች ሰላማችሁ ብዝት ትበል። ሀሳብ አስተያየታችሁም በ comment እያስቀመጣችሁም ቪዲዮ copy link ማድረግን እንዳትረሱ ይላለው። እንደዚህ አይነት ባንዳ ሴቶችን አብሬን ከሚዲያ እናጠፋለን። ዘንድሮ እና ሆቢሌን ወስነን ተነስተናል። ይህ በምስሉ የምትመለከቱት ሴቶች ሸርሙጣ አሳዳጊ የበደለ ሸርሙጣ ናቸው። ሸርሙጥናን እየሰበኩም ለቀጣይ ትውልድ መጥፎ አሻራ እያስቀመጡ ያሉ ሴቶች ናቸው። ፈጣሪ ከሚዲያም ከሀገሬም ያንሰላቸው። ምንም ማድረግ አይቻልም። እንዲሁም በባንጋሊ በፓኪስታንም በሱዳን ጋር እየተጋደሙ ባዶ ጉድጓድ ፖፖ የሆነውን ይዞ ወደኛ መጥቶም አበሻ ወንድ ለፍቅርና ለቃሉ ታማኝ አይደለም እያሉም ፕሮፓጋንዳ በሚዲያ ላይ ይነፋሉ። እነሱ ሸርሙጣን ማን ይፈልጋቸዋል? እኛ አይደለም ከእንግዲህ ሱዳን፣ ፓኪስታን፣ ባንጋሊም የነሱ ልክ አውቋል። ይቀጥላል ታምራቱ። ሰበር ዜና በጣም አሳዛኝና
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ ውዶቼ። ሀገራችንን ሰላም ያርገው። አህለን ብያለሁኝ። ዛሬ ደግሞ ከተፍ ብዬላችኋለሁኝ። ኢንሻአላህ አብረን ማለት ነው እንግዲህ ቤት እያጠዳን ኩሽና እያጠዳን አብረን ትንሽ እንወያይላችኋለሁ ውዶቼ። Like እና share subscribe ለምታደርጉልኝ ሁላችሁ ነው ጀዛኩሙላሁ ኸይር አመሰግናለሁኝ። እና አሁንም like አድርጉ፣ share አድርጉልኝ። አንዳንድ ቀን ብቅ ብቅ እያልኩ ነው፣ ጠፋ ጠፋ እያልኩ ነው ማለት ነው። እና ኢንሻአላህ እንጠፋም እንመጣለን። እዛው ድረስ like አድርጉ ማለት ነው ውዶቼ። ዛሬ ደግሞ ያው ከተፍ ብዬላችኋለሁኝ ተነ ፍትፈታ መንደር ማለት ነው። ነገራችሁ ላይ ያው ዛሬ ብቅ ብለናል፣ ብቅ ብቅ ብለናል ዛሬ። ያው አንዳንድ ቀን እንግዲህ ጠፋ እያልም ነው። ኢንሻአላህ እንጠፋም ማለት ነው ውዶቼ። ያው የአረብ ስራ እንደምታዩት አያልቅም። መወዛወዝ ነው መወዛወዝ ነው። ሁልጊዜ የማያልቅ ስራ። አዑዙ ቢላህ በስ አለኩል ሐል አልሐምዱሊላህ ነው የሚባለው፣ ሌላ ምንም አይባልም። እና ልጆች ደግሞ ዛሬ አያይዘውልኝ ጥርግ አሉ። እኔ ደግሞ አሉ ብዬ ምግብ ሰሟሙቂያ ይበላሉ። ያላ ያለ እያሉ ልም አሉ ማለት ነው። እና ኸላስ የሄዱ ብዬ እኔ ደግሞ ዘና ብዬ ቤቴ ማጠዳዳት ጀመርኩኝ። አሁን እዚህ ቀላል እነሱ ትሄዱ በሰው ቤት ማለት ነው። እና ውዶቼ አህለን ብያለሁኝ። Like አድርጉ።
ኢንሻአላህ like እና share ማድረጋችሁን አትርሱ። ረዲያ አሁን በንጋሌና ፓኪስታኒ የኛ በሻዎች ሴቱ እውነት አብዷል ወላ አላበደም? ዛሬ ግርም ነው ያደረገኝ ወላሂ መግቢያው ላይ እንዲያያችሁት እኔ የገረመኝ ማለት ነው ያኔ ልጅ ራሱ ቢወልዱ እኮ በቃ ኢትዮጵያ ይዘው መሄድ አይችሉም። እኔ ምን ደስ ብሏቸው ነው ከሌላ ዜጋ ጋር የሚጀጃሉት የኛ ኢትዮጵያ ሴቶች? ኧረ እንደው የወጣንበትን አላማ ረሱ መሰለኝ። እና ልላሂ ወኢና ኢለይሂ ራጂዑን። እና በጣም ነው እኔ የገረመኝ በዚህ አጋጣሚ፣ ምክንያቱም አሁን እዛ ሀገር ራሱ አግብተው የሱዑዲ ዜጋ ራሱ አግብተው ቢወልዱ ልጆቻቸው ኢትዮጵያ ይዘው አይገቡም ማለት ነው። አይፈቅድም የዛ ሀገር መንግስት። ምክንያቱም ያኔ የኢትዮጵያ ጅንስ ስላልኖረው እዛ ሀገር የተወለደው ያው የስዑዲ ጅንስ ብቻ ነው። ስለዚህ የስዑዲ ፓስፖርት ነው እንጂ መኖር ያለበት የኢትዮጵያ ፓስፖርት መውጣት አይችልም ማለት ነው። ስለዚህ ይሄን አቁም ይሁን እያወቁ ይሁን የሌላ ሀገር ዜጋ የሚያገቡት ስለዚህ ብሎ ነው። መቼም ትዳር ላይ ሆኖ ልጅ መወለድም አለ፣ ልጅ መውለድ ያለ ብዙ ነገር አለ እና ይሄን ለምን ነው የማያስቡት? እኔ ይገርመኛል። ይሄ አሁን ያዳመጣቸው ሰውዬ ለቅሞ ለቅሞ የት እንዳመጣቸው አላውቅም እኮ ለቅሞ ለቅሞ ፊታቸውን ለጥፏቸዋል። ወላሂ እኔ በጣም እንደ ስቄ ማለት ነው። ገና ደብሮ የነበረ ዘና አረገኝ ማለት ነው። በዛው አጋጣሚ እንደው ተሰዋፍም እኔ ገረመኝ። እንደው ቤተሰብ የላቸውም መቼም ቤተሰብ ያለው ሰው ሀይ መባሉ አይቀርም እና ቤተሰብ የላቸው ይሁን እኔ አላውቅም ወላሂ። እና በጣም ነው እኔ የገረመኝ እላችኋለሁ ውዶቼ። ወላሂ አሁን እንዲያው የአረብ ሀገር ስራ ተሰለቻቸው መሰለኝ። በቃ ሄደው ወደ በንጋሊ ማለት ነው። የአረብ ሀገር ስራ አያልቅም። ያው ቀን ስራም ሰርቶ ሆዷን ይቀልባታል። ሌላ ትርፍ መቼም አታገኝም። ጊዜዋን ግን እሱ ጋር ትጨርሳለች። እና በጣም ነው የገረመኝ ማለት ነው ውዶቼ። እናንተ እስቲ comment ላይ አስቀምጡ። እንደዚህ ሌላ ዜጋ ጋር የሚጃጃሉት ምክር ስጧቸው፣ ምክር ስጧቸው ማለት ነው። አንድ እሱ ወዴት አባት ይላል እናንተዬ እቃው ማለት ነው ጢቅ ብሏል። በልተው ጠጥተው ታጥቦ ታጥቦ ጢቅ ብሏል። ብታው ኩሽናው እንዳለ እሱን እያንጋጋሁ ነው። አንቺ ወፍ ይዞሽ ሂጂና ነይ ዝታኝ ልጆችን አረፍኩትን። እቺ ደግሞ ትንጫጫብኛለች። ታይኝ እዚህ እና ወዶቼ ማለት ነው። እና እኔ በጣም ነው የገረመኝ ነው የምላቸው። ያው በዚሁ አጋጣሚ የሚጃጃሉ ሴቶች ምክር ብቃት ያላቸው ሰዎች እንዲያው እስኪ ምክር ስጧቸው ማለት ነው። መክፊያቸው ጥጥ ሆኗል። እሱ እንኳን ጆሯቸው አይሰማም። በነገራችን ላይ ቲክቶክ ላይ አይታችኋት ከሆነ የሆነች ልጅ ከባሌ ተፋታሁ ብላ ኬክ ቆርሳለች። አሁን አሁን በቅርብ ማለት ነው። እኔ እንግዲህ አላሁ አለም ሰው ተባሉ ሲፋታ ያዝናል እንጂ ኬክ ይቆረሳል።
ጠቅላላ ደግሞ ገላገል ሽሏታል። የኢትዮጵያ ወንድ ሀጅ አይውልም ማለት ነው። በቃ ተማቃጠል ሌላ። አንዳንዴም ደግሞ እንደዚህ ሌላ ዜጋ ጋር ከወዲሁ የሚጀጃሉት በቃ ተናደው ነው ሴቱ ወላሂ ተናደው ነው ማለት ነው። በቃ ስታንድኛው ያው የውጭ ሀገር ዜጋ ይሻለኛል ብለው አለኩል ያህልን ሁሉም ለኸይሩ ነው ውዶቼ። እንደዚህ ለሚጀጃሉ ሰዎች አላህ ሶብር ይስጣቸው፣ አይጀጃሉ ማለት ነው። ወላሂ እኔ በጣም ነው የገረመኝ። በዚሁ እንደምታዩት ይሄ ደግሞ ሳሞሌ ያመጣል ያመጣል፣ ኋላ የሚበላው የለም። እሺ የሚበላው የለም። ሳሞሌውን እንዲያለ በቃ ዘይት ይከመራል ማለት ነው። ይሄ ይሄን ሳሞሌ ሀራም ነው እኮ ሰውና እኮ ነው በየእንትን ነው የሚለው። አልሙሂም እና የኔ ውዶች እና የውጭ ሀገር ዜጋ ጋር የሚቀጠሩ እህቶቼ ምን ትሏቸዋላችሁ? አንድ ሴት ለምትሉ ማለት ነው። ለሚጃጃሉት እኔ ምን አይነት ምክር ትመክሯቸዋላችሁ? አድበው ይቀመጡ ነው የምለው፣ እንደኔ ከሆነ ማለት ነው። ምን ያደርጋል መጃጃል። መጃጃል እኮ ለማንም አይጠቅምም፣ ለማንም አይጠቅምም መጃጃል። እና ባይጃጃሉ ጥሩ ነው ነው የምለው። ተጃጅለው ተጃጅለው በኋላ ሚዲያ ላይ ወጥተው ያለቅሳሉ። በዚህ አጋጣሚ በዛ ሰሞን ዱባይ ላይ እንደውም ሱዳኒ ተሱዳኒ ወልዳ ልጇን የጣለች አታውቅም። እንደዚህ እኮ እየሆኑ ነው። ወላሂ እንደዚህ ይጃጃሉ ይጃጃሉና በኋላ አልፈልግሽም ሲላት የወለደችውን ልጅ ትጥላለች ማለት ነው። እንደዚህ እየተጃጃሉ ነው ማለት ነው። ወይም አላህ ሶብሩን ይስጠን ነው የሚባለው። ሌላ ምን ይባላል? ከሶብር ሌላ ሶብሩን ይለግሰን ያው እየተባለ ሁሉም ነገር ሶብር ነው። ሶብር የሌለው ነገር ደስ አይልም ማለት ነው። እና ውዶቼ ስራ ላይ ሆኜ ነው ኢንሻአላህ አለሁኝ። እስቲ like አድርጉ ማለት ነው።
ታረጉ like አድርጉ። Like ማድረጋችሁን አትርሱ። ያው እንደምታዩት እዚህም እዛም እንትን እያልኩ ነበረ፣ ስራ ላይ ነኝ። ለዛ ነው ወነብ ወነብ የምለው ማለት ነው። ወነብ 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 አለች ሴትየቱ። የረቤ ስራ መቼ ይሆን የሚያልቅልኝ? መቼ ይሆን የሚያበቃን? ወላሂ ይገርመኛል። እድሜ መጠን ያው በቃ ሁሌ ስራ ነው። አልሐምዱሊላህ። ነገር ግን ያው ስራ አጥተውም በኢጃዛ ቦታ የሚበሉት አጥተው የሚሰቃዩም አሉ። እነሱን አንዴ አንዴ ስናይ ደግሞ የአረብ ሶብር እንላለን። ነገር ግን ያው በዛ ወላሂ። ያልበዛ የለም፣ ሲበዛ ማር ይመራል ማለት ነው። ማርም ሲበዛ ይመራል። እና ውዶቼ ሁላችሁንም ሰላም ብያለሁኝ። ውድ ጓደኞቼ like አድርጉልኝ፣ share አድርጉልኝ። ኢንሻአላህ በአዳዲስ ቪዲዮ እንመጣለን።